ዋግምራ እንግዲህ ካሉት በርካታ መልካም እሴቶች መካከል ሽምግልና ወይም መርከባ አንዱ ነው። በዚህ ላይ ያተኮረ ነው እንግዲህ በዛሬው የአርሶ አደር ወግ ዝግጅታችን ከእናንተ ጋር ቆይታ የምናደርገው። አጋጣሚ ከዚህ ስንመጣ ሽማግሌዎች በዚህ መልኩ ምን በአካባቢው ምን ችግር አለ፣ ምን ብናደርግ ይሻላል በሚለው እንደ ሽማግሌነታቸው የሽምግልና ስራ የሚሰሩበት ዋርካ ስለሆነ እዚሁ ላይ ነው እንግዲህ አግኝተናቸዋል። የአርሶ አደር ወግን በዚሁ ላይ እናከናውናለን። አያነው አለነ አብሬያችሁ ቆይታ አደርጋለሁ። መልካም ቆይታ ይሁንላችሁ። እሺ፣ በጣም ደስ ብሎኛል። እንግዲህ ሽምግልና ከቃሉ ስንነሳ እንደ ዋግምራ መርከባ ምን ማለት ነው?
እንግዲህ ስሜ ሀጂ ሰለሞን መሐመድ ኑር እባላለሁ። ያው የሀገር ሽማግሌም ነኝ። መርከባ ወይም ደግሞ የሀገር ሽምግልና ከመሰረቱ ስንጀምር ሰላም ማድረግ ነው። አካባቢውን ሰላም ማድረግ፣ የተጣሉ ሰዎች በወንድማማዊነት እንዲተያዩ፣ እንዲገናኙ፣ ከጠብ ይልቅ ፍቅር ይዘው እንዲኖሩ፣ እንዲቀጽሉ ለማድረግ የሚደረግ የሽምግልና ሂደት ነው። ይሄ ደግሞ አሁን የመጣ ሳይሆን ጥንት ከአባቶቻችን ጀምሮ እስካሁን ድረስ ተይዞ ሲወራረድ ሲወርስ ሲወራረስ የመጣ ትልቁ ባህላችን ነው። እንግዲህ እኛ ምንጊዜም ቢሆን ሕግ አለ፣ ትክክል ነው። ከሕግ በላይ በታችና ከሕጋዊ ሁኔታዎች ጋር ግን ብዙ ሰው ተቆራርጦ እንዳይቀር፣ በሕግ ተቆራርጦ እንዳይቀር፣ ሕግ ውሳኔ ነው። የሽምግልና ሁኔታ ግን ሰላም አስቀጻይ ነው። ሰላም አስቀጻይ እንደመሆኑ መጠን ጠቦች፣ ችግሮች ሲኖሩ፣ የተጣሉ ሰዎች፣ የተጋደሉ ሰዎች፣ በድንበር በተለያየ ምክንያት የተጣሉ ሰዎች ሲኖሩ ያንን ውስጣቸውን እህ ብለን አዳምጠን፣ ችግራቸውን እህ ብለን አዳምጠን መፍትሄው ዙሮ ዙሮ ሂዶ ሂዶ ሰላም የማምጣት ስለሆነ ከሽምግልና አይወጣም። ሽምግልና ትልቁ የሰላም ምሰሶ በር ከፋች ነው እና ስርዓታችንን የዋግ ስርዓት ማንኛውም ነገር ወደ ሕግ ከመሄዱ በፊት በሽምግልና አብዛኛው የሚያልቅበት ሁኔታ ነው እየተፈጠረ የነበረው። አሁንም ያለው ይህ ነው። ለወደፊቱም የሚቀጥለው ለልጆቻችን የምናዋርሰውም ይህንን ነው ብለን ነው የምናስበውና በዛ መንገድ ነው።
ሽምግልና የሚለው በሀገሪቱ በኢትዮጵያ ይታወቃል። ደግሞ መርከባ ደግሞ እዚህ የዋግምራ አካባቢ የሚባል ቃል ነውና ከዚህ ከሽምግልና ጋር ተያይዞ ምን ማለት ነው?
መርከባ ማለት ትርጉሙ አጠቃላይ መሰብሰብ እና ማካስ፣ የተበደለውን እንዲካስ የማድረግ፣ በዳይ በዳይ መሆኑን ማረጋገጥ፣ ተበዳይ ደግሞ በመበደሉ ደግሞ የሚካስበት፣ ስለዚህ እግዚኦታ የሚወርድበት፣ በመስቀል በተለያዩ ነገሮች የሚለመንበት፣ እግዚኦታም ጭምር በተለይ ነፍስ ከሆነ እግዚኦታም አለ። ድንጃ ተሸክመህ ነው እግዚኦ የምትለው። ስለዚህ ይሄን መሰብሰብ፣ መለመን፣ ማገናኘት፣ የተጣሉትን ተለያይቶ የሚኖሩትን እንዲገናኙ የማድረግ፣ ወደ አንድ እንዲመጡ የማድረግ፣ በዳይ ተበዳይን ብዙ ነገር አለው እንደ ዋግ ባህል። አዎ በድያለሁ ካለም ራሱ ካሳም ላይ ይጠይቅ ይችላል። በቃ መበደሉን ካረጋገጠ በቃ በቃ ብሎም ካሳም ገንዘብ ሳይጠይቅ በድንጃ ብቻ የሚታረቅ ሊኖር ይችላል። በገንዘብ የሚታረቅ ሊኖር ይችላል። እንደየ ጥፋቱና እንደየ ጎደሎ እንደየ በደሉ። አንዳንድ በደሎች ደግሞ ዝም ብለውም ትልቅ በደልም ሆኖ በቃ ስለዚህ ዋግ ላይ የትልቅ ሰው ልጅ ይግደልህ የሚባል አባባል አለ። ለምን ልጄን ልጅህ ገደለው ብሎ ራሱ ሄዶ እንካ ልጄን ይዞ መስጠትም ድረስ የነበረ ያ ባህል ስለነበረ፣ ስለዚህ ዋግ ላይ ይሄ መርከባ መሰብሰብ፣ መገናኘት፣ ማስታረቅ፣ መለመን ይሄን ያካትታል ማለት ነው።
እንዴት ነው አሁን መርከባስ ዋግ ላይ?
ሽማግሌ ይሰበሰባል፣ በዳይ ተበዳይ ይሰበሰባል።
እሺ።
ይሄ ዋርካ በጣም እድሜ ጠገብ ነው። የኛ እድሜ አናውቅም። ከኛ በፊት የነበሩ ረጅም ጊዜ ያለ ነው። ስለዚህ ይሄን አሁን መግለጽ የሚችሉት ምናልባት የአባታችን አሉ። እሳቸው ከሁላችንም በእድሜ በጣም እንትን ናቸው። ስለዚህ እሳቸው ሊገልጹ ይችላሉ። ዋናው ነገር ግን ሽማግሌ ሰላም የሚፈጥር፣ ሰላም የሚሰጥ፣ ምክንያቱም ሽምግልና ስትቀመጥ ብዙ አይነት አለ።
ቀላል ሽምግልና አለ፣ ከባድ ሽምግልና አለ። ስለዚህ አሁን ቤተሰብ ባልና ሚስት ይጣላል። ቤተሰብ ደግሞ በሆነ ነገር መጋጨት አለ። ስለዚህ ይሄን ሁላ የሚፈታው ምንድነው? ሽማግሌ ነው። ስለዚህ ይሄን ሁላ ለዚህ ሁላ ሰላም ለመፍጠር ነው ዋናው ሽማግሌ ማለት።
በጣም ያውቃሉ፣ የድሮውንም ካሁኑ ያለውን ያስተሳስሩታል እያሉ ነውና እርስዎ እንዴት ነው የድሮ መርከባ አሁንስ አለ ወይ? ተሞክሮም ደግሞ ካለ በዛው ያነሱልኛል።
አመሰግናለሁ። እንግዲህ ዋግ ላይ ጥሩ ባህል ነው ያለን። ቆንጆ የሆነ ባህል አለን። አንድ ሰው እነሱ እንዳሉት ተጣልቶ ወይም ደም ተነካክቶ ብዙ ወደ ግፊት የሚሄድበት የለም። የተዛመደ የተጋመደ ነው። ሙስሊሙና ኦርቶዶክሱ አንድ ነው። ተዋልዷል፣ ተዛምዷል። ችግር ቢመጣ ግን ያን የበደለውን ወይ የተበደለውን ይሸመግላል። ሸምግሎ ውጤት ያመጣል። በዚህ መልኩ ነው የምንኖረው እኛ። ወደ ሌላ ታሪክ ልምጣልህና ስለዚህ ዋርካ ሐሙስ ሰርግ ይሆናል የሴት፣ አርብ አርብ ነው እንግዲህ አይወጣም፣ ክብር ነው ጅምዓ።
እሺ።
ቅዳሜ የወንድ ነው። ያነ ኋላ ሙሽራው መጥቶ እስከ ሚዜዎቹ ከዚህ ቁጭ ብሎ ይውላል እስከ ሚዜዎቹ ድረስ።
ሊያነጥፍ ነው። እሺ እሺ።
በቃ ከዚህ መጥተን ውለን ኋላ እንሄዳለን ወደ ሙሽራይቱ ቤት። እንዲህ ያለ ባህል አለን።
ስለዚህ ይህ ዋርካ ታሪካዊ ነው።
ታሪካዊ ነው። አያቶቻችን ናቸው ይሄ አጥተው እንትን ያሉት። የኔ የአባቴ እናት ነበረች። ይህን ዋርካ አጥተን አምጡ እየተባልን ብላ የነገረችኝ፣ እኛ አልደረስንም። ስለዚህ ጥንታዊ ነው ይሄ። ኋላ ነው የተፈጠሩት እነዚህ እንጂ ይሄ ቆይቷል። ሁለቱ እነዚህ እዚህ ያሉት
መርከባ በሁለት ይከፈላል። መርከባ ማለት አንዱ ጎድቦ ገሎ ሰውየው በግፍ የገደለ ሰው ሴት ወንዱ የገዳይ ቤተሰቦች ሽማግሌ ይዘው መርከባ ይዘው የባለ ተጎጂ እንትኖች እንዲረኩ ሴቱም እየተፈገፈገ ወንዱም አፈር እየለበሰ ድንጋይ ተሸክሞ ሁሉም የመጣ ሰው በሙሉ ድንጋይ ተሸክሞ መርከባ ይባላል እሱ።
ማለት ወገን
ሌላው ሁለተኛው በመኪና አደጋ በተለያየ ነገር ከሆነ ግን የጋራ ሽማግሌ ተመርጠው የጎጂ ቤተሰቦች ሽማግሌ ይመርጣሉ፣ የተጎጂ ቤተሰቦች ሽማግሌ የራሳቸው ይመርጣሉ። ሽምግልና ቁጭ ይባላል። በዚያ እርቅ ይደረጋል። መርከባ የሚባለው ግን ግፍ አገዳደል የተገደለ ሰው ነው መርከባ ተብሎ የሚመጣው።
አሃ ስለዚህ ሆን ብሎ ጥፋት ያጠፋና እንዲሁ ደግሞ በድንገት ግጭት ቢፈጠርና ነፍስ ቢጠፋ ወይም ጉዳት ቢደርስ ይለያያል።
ሆን የሆነ ሰው ይለያያል። መርከባ አይሆንም።
ስለዚህ የመርከባ ትርጉም ይህ ነው፣ ከበድ ላለው ጭምር ነው።
መርከባ አይሆንም። ይሄ ነው ከበላ።
ኧረ የሚገርም ነው። አሁን ላይስ እንዴት ነው አባቴ? እስኪ አሁን ላይስ መርከባ በዋግ እንዴት ነው?
መርከባ ሲባል መጀመሪያው መርከባ ነው። መርከባው ላይ እንሰበሰባለን። እዚህ የጎጅ ቤተሰብና የተጎጅ ቤተሰብ ደግሞ በጋራ ይቆማል። እንደ ባህላችን እነዛን እናቀርብና ጸሎት ይደረጋል። ጸሎት ይደረጋል። መጀመሪያ ጸሎት ይደረጋል። ጸሎት ከተደረገ በኋላ ህዝቡ ቅድም አባቴ እንዳሉት በጣም ብዙ ህዝብ ነው የሚቀርበው። በተለይ ሰው በግድያ አካባቢ ባለበት ሰዓት ማለት ነው። ሰው በጣም የተጎጂም የጎጂም ይቀርባል። ያ ሲቀርብ ጸሎት ይደረጋል። ሁሉም ይቀርባሉ። ከዚህ ውስጥ ደግሞ የጸጥታ አካልም ይቆማል። መሀል ላይ ምናልባት እርብሻ እንዳይነሳ ማለት ነው። ይቆማል። ጸሎት ይደረጋል። ጸሎት ከተደረገ በኋላ ህዝቡ ይሄዳል። ከዛ ነገረ ፈጆች ይቀርባሉ። በጎጂም በተጎጂም ነገረ ፈጆች ይቀርባሉ። እነዚህ ነገረ ፈጆች ይቀርባሉ። እነዚህ ከቀረቡ በኋላ ሰብሳቢ ኮሚቴ፣ ሰብሳቢ ሽማግሌ ዳኛ ይባላል።
እሺ
ሰብሳቢ ዳኛ አለ። ይሄ ዳኛ እነዛ ሰዎች መጀመሪያ ይመርጣሉ ሰውን። እነዚህ ተጎጂና ተጎጅ ሰዎችን ሽማግሌዎችን ይመርጣሉ። ከየትም ስፍራ ይመርጣሉ። እነሱ ይቀርባሉ፣ ይቀመጣሉ። ከዛ ከጎጂም ከተጎጂም ነገረ ፈጅ ይመረጣል። ከዛ ደግሞ የመሃል ዳኛ ወይም ሰብሳቢ ዳኛ የሚለው ደግሞ ይመረጣል። ከዛ ይመረጣል፣ መሃል ላይ ይቀመጣል። መሃል ላይ ይቀመጣል። ዳኛ ነው እሱ ባዘዘው ነው ሽምግልና የሚጀመረው።
እሺ።
እሱ እጅ ያወጣል፣ ሌሎቹ እጅ ያወጣሉ፣ ለሱ ይሰጣሉ። እሱ በደንብ ይሰጣል። በዚህ ከጀመረ በዚህ ይጀመራል፣ በዚህ ከጀመረ ይጀመራል።
እዛ ላይ ውስጥ እንደየ ክብደቱና እንደየቅለቱ ቀለል ባለ ሁኔታ ቢሆንም የደም ካሳ አለው፣ የበደል ካሳ አለው። እዛ የተናገረው ቅድም እንዳልኩት ሰብሳቢው ዳኛ ማሉ ነው ይሰጣል። እያስቀመጠ ነው የሚሄደው ብሩን፣ ክፍያውን ይሄን ያክል ይሄን ያክል ይሄን ያክል ይላል። ያ ዳኛ በጽሁፍ ይይዛል።
እሺ፣
ውጤቱ አንድ አይነት ከሆነ 200,000 ብር የሚበል፣ 100,000 ብር የሚበል፣ 40,000 ብር የሚበል፣ 50,000 ብር የሚበል ይይዛል። ግን ካልኩ እዚህ ጋር በደንብ ሊትልልኝ የምፈልገው ግድያና ቅድም አባቴ እንዳሉት የመኪና ግድያ ይለያያል። የሰው ግድያና ሰው ሆነ ብሎ የገደለና በመኪና የተገጨ፣ አዎ በድንገት ነገር ተብሎ ግን እዚህ ላይ ግን የሚጣል ነገሮች አሉ።
በድንገት የሆነ
ክፍያ ይጣልላቸዋልና ያን ክፍያ እየመዘገበ ቅድም እንዳልኩ 50,000 ብርም ከሆነ 100,000 ብርም ከሆነ እያለ ሲሄድ መጨረሻ ላይ ያ ሰብሳቢ ሁሉ ካጠቃለሉ በኋላ የራሱን ሐሳብ ይሰጣል። አስተያየት ይሰጥና ወደ አንድ ወደ አሁን 50,000 ብር ያሉት አምስት ስድስት ከሆኑ ወደ እሱ እንዲመጡ ያደርጋል።
እሺ፣
100,000 ብር ያለ ካለ ሁለት ከሆኑ ሶስቱ ደግሞ 50,000 ብር ወይም 60,000 ብር ካሉት ወደ ተመሳሳዩ ያመጣዋል። በዚህ ተስማምተን ይህንን ከተስማማን በኋላ ሁሉ ሽማግሌ ይስማማል። እሺ ይላል። እሺ ብሎ ያስቀምጣል። ካስቀመጠ በኋላ እንጻጻፋለን። አሁን የእርቅ ሰነድ የሚባል አለ። የሚሄድ ቀጥታ ወደ ህግ አካል የሚሄድ አለ። ይጻጻፋል። ለዛ ከተስማማን በኋላ ማለት ነው። ይጻጻፋል፣ እንጽፋለን፣ እንቀመጣለን። ፊርማ ደግሞ አለው። መጨረሻ ላይ አድርግልህና ይጻጻፋል። ከተጻጻፈ በኋላ ህዝቡ ይቀርባል። ህዝቡ ይቀርባል። በነገራችን ላይ ቅድም አባቴ እንዳሉት ሰው በገደለው የቤተ ክርስቲያናት ንዋየ ቅድሳት ይወጣል። ምናልባት ትልቁ ቅርሳችን ለማለት ፈልጌ ነው። ትልቁ ቅርሱ አሁን አዎ መስቀል ይወጣል።
ልክ ነው፣ ልክ ነው። ከበድ እንደ ጉዳዩ ክብደት
ልብስ ግድያ ላይ ያልኩ ነው። በመኪና ግድያም እናወጣለን። መስቀል እናወጣለን። ልብሰ ተክህኖ እንለብሳለን። ቃለ ዓዋዲ የሚባል አለ የሚመታ እንደዚህ ቃጭሏ ማለት ነው የምትመታለችና ይህን እናደርጋለን። በዚህ እንመጣና እሷን ልነግር ብዬ ነው፣ ትልቋን ነገር ስለሆነኝ ነው። ወደዚህ ወደ ጉዳይ ልምጣና ይህን ካረግን በኋላ እንሰበስ እንትን እንጨርሳለን። በመዝገብ ይያዛል። ያ ብርም ይገባል። ሰዎቹ ይቀርባሉ። ሰዎቹ ይቀርቡና ጎጅ ክፍል ይተኛል ከመሬት እንዳለ ሁሉ ጎጅ ክፍል ገዳዩ፣ የገዳይ ቤተሰብ፣ ቅርቡ የእህትም የወንድምም ያጎት ያክስት ልጅ ሁሉ መሬቱ ላይ ይወድቃል። ከዛ በላይ ደግሞ ልክ መስቀል ይወድቃል።
ከሰዎቹ ከተኙበት ላይ
አዎ ይሄ መስቀል ሰው ይተኛል፣ ይሄ መስቀል ይወድቃል። ይሄ ካህኑ ካህን አይቀርም፣ ህዝብ አይቀርም። 50 ከሆነ 50 ባለው ልክ ይወድቃል። ኋላ 50 ባይሆኑ ካህናቱ እየተመለሰ እንትን ይነሳል እንጂ በመድኃኔ ዓለም ይቅር ብያለሁ እያለ ነው ይገኛል።
እንደየእምነቱ
እንደየእምነቱ አዎ እንደየእምነቱ ይቅር እያለ ይሄዳል። ከዛም በኋላ ይህን እንጨርሳለን። ከጨረስን በኋላ ጸሎት ይደረጋል። እንደገና ቅድምም በጸሎት ነው የጀመርነው፣ አሁንም በጸሎት እናደርጋለን። ካደረግነው በኋላ እንጀራ ይበላል፣ እንጀራ ይቀርባል፣ እህልዋ ይዘጋጃል። ጎጅ ቤተሰብ ነው ይሄን የሚያመጣው። እንጀራ ድግስ ነው፣ ይቀርባል፣ ይበላል። ገዳይና
እንግዲህ አብሮ የበላ አብሮ የጠጣ ቅዱስ ዮሐንስ አይሽረውም እንደማለት ነው።
አዎ አባቶች የሚሉት እኮ ከእንጀራውን ቆርሰው ከወጡም ጠቅሰው የሚባል አለ።
እንደሱ ነው።
በተለይ ዋግ ያለ አልተነሳም እንጂ አላየውም እንጂ ቢታይ ታሪክ ያለ ነው። ብዙ ታሪክ ያመጣሉ አባቶቼ ለማለት ፈልጌ ነውና ትልቅ ታሪክ ያለው ነውና ይተኛሉ። ከታረቁ በኋላ ድግስ ይመጣል። ያን ድግስ ይበላል፣ ይጠጣል። ያ ገዳይ ልጅ አብሮ ከሟቾቹ ጋር ይበላል።
ከሟች ወገኖች ጋር።
አዎ ይበላል አብሮ። ለምን? እርቁ ትክክለኛ እርቅ እንዲሆን ማለት ነው። የተበታተነው እንዲገባ፣ ተባታትኖ የነበረው ገብቶ ቤቱን እንዲሰራ፣ ሰርቶ እንዲበላ፣ ሸክኖ እንዲበላ ማለት ነው። ከዛም በኋላ አይነጨ የበሉ ሽማግሌዎች ይነሳሉ።
እሺ፣
ይነሱና ሁሉ ይቆማሉ። ይነበባል። የካሳው ይነበባል። ማፍረስም አይቻልም፣ ወደኋላ ማለትም አይቻልም። ካፈረሰ እንኳን ሽማግሌው አይቀበልም።
የሚገርም ነው። ይህን ሂደት አባቴ በደንብ አሳይተውኛል። እውነት ለመናገር ደስ ብሎኛል። ሂደቱ በጣም የሚገርም ነው፣ ጥበብ የተሞላበት። እነዚህ ወጣቶች አሁን የአካባቢ ዋግምራ ወጣቶችስ ይህንን ድንቅ እሴት ተረድተውት በዛ ልክ ናቸው ወይ? እስኪ ወጣቶች እንዴት ነው የምትረዱት?
ያው ይህ መርከባ የሚባለው የእርቅ ስርዓት እጅግ በጣም የሚገርም፣ ምናልባት እኔ በአንዳንድ ታሪኮች አውቀዋለሁ።
ግን እንደዚህ በእርቅ ስርዓት ውስጥ እኔ ተካፍዬ አይቼው አላውቅም። አሁን ላይ ያለው ወጣት ግን፣ አሁን ላይ ያለው አብዛኛው ወጣት ግን ይህንን እሴት ተረድቶታል ያውቀዋል ወይ ለሚለው ነገር ላይ እኔ ጥያቄ አለኝ ለራሴ ማለት ነው። የለውም ለማለትም እችላለሁ። ምክንያቱም እኔ 100 ሰዎች ልጅ 100 ወጣት ልጆች ጋር research ሰርቻለሁ እንደ ግሌ ማለት ነው።
ኧረ
ከ100 ወጣቶች 7 ወጣቶች ብቻ ናቸው ስለ መርከባ ወይም ደግሞ ስለ እርቅ ስርዓቱ የሚያውቁ ያሉት ማለት ነው።
እሺ፣
በደንብ ተንትነው ያስረዱኝ ማለት ነው። 93ቱ፣ አጠቃላይ 93ቱ ልጆች ይህንን የእርቅ ስርዓት መርከባ የሚባለው የኛ የዋግን እሴት ባህል አያውቁትም ማለት ነው። So ስለዚህ ምን አይነት ችግር አለ ብዬ አስባለሁ እንደኔ። አንደኛ ወጣቱ ይህንን ባህል ለማወቅ ያለው ፍላጎት በጣም አነስተኛ ነው። አባቶቻችን አያቶቻችን እዚህ ያሉትም አባቶቻችን እኔ በብዙ መንገድ አውቃቸዋለሁ። እጅግ በጣም ባህላቸውን ለማስተዋወቅ ለወጣቶች ለመናገር ቦዝነው አያውቁም። ሁሌም ነው የሚያደርጉት እና ወጣቱ ግን ይህን ለመቀበል በጣም ስንፍና አለበት። ለምን እንደሆነ አላውቅም። ከኔ ጀምሮ ማለት ነው። ከኔ ጀምሮ አሁን ላይ ያለውን ዘመናዊ ነገር ለማስኬድ ነው እንጂ ቀደምት ያለው ባህላችንን ጠብቆ ለመሄድ ትንሽ ውስንነት አለበት።
ለሌላ አካባቢ ትምህርት ሊሆን የሚችልን እሴት በዚህ ልክ እንዴት ነው ወጣቱ ተረድቶ ሲገሰጽ ለመገሰጽ ይህን አርግ ሲባል አቅጣጫ ሲሰጠው በዛ ልክ ለመሄድ ያለው ሁኔታ ምን ይመስላል?
አባቶች ምናምን ባሉበት ማለት ነው። ወጣቶች የኛ ወጣት ማህበረሰብ ባህሉን ላያቅ ይችላል። እንደ ባህሉን ላያቅ ይችላል። ነገር ግን ሽማግሌዎችና አባቶች እረፍ ባሉት ነገር ግን ማለት ነው ወጣቶች ሰሚ ናቸው። የኛ ህዝብ ማህበረሰብ ወጣት ይሰማል። ቢያንስ እንኳን አንዳንዴ የሚጣላ ሰዎች ይኖራሉ። ሲጣሉ እንዲህ ሲሉ እንኳን ሽማግሌ ከመሃል ከገባ ይቆማል። በጣም ሽማግሌን ያከብራሉ። ነገር ግን ዝም ብሎ በቃ ላር ባህል ስትጠይቅ ላያቅ ይችላል። ግን በሽማግሌ ደረጃ ስንሄድ ግን በጣም ብዙ ነገሮች አክባሪ ናቸው።
በጣም ጥሩ አባቴ። አሁን ይህ እነዚህ ወጣቶች ተገዥ ናቸው። እርግጥ ሲገሰጹ ተገዦች ናቸው። ነገር ግን እናንተ መቼስ ሰው ይወለዳል፣ ያድጋል፣ ይሸመግላል፣ ብዙ አስተዋጽኦ አድርጎ ያልፋል። ተተኪ ወጣት ደግሞ ያስፈልጋል። ያንን ሂደት ያንን ስርዓት የሚረከብ እውቅናው ያን ያህል ነው እያሉ ነው። ተረካቢ ወጣት እንዴት ነው ዋግ ላይ?
አላወቅነውም፣ ይሄን ነገር አልወረስነውም ያለው። ለምሳሌ እኔ እዚህ ዋግ ተወልጄ እስካሁን ጊዜ ድረስ ያለሁ ነኝ። የዋግ ልጅ ነኝ። ባህል የተለያየ አይነት አለው። የለቅሶ ባህል አለ፣ የሰርግ ባህል አለ፣ የዘፈን ባህል አለ። በዘፈኑ ዓለም በደንብ ከልጅነት ጀምሮ አውቀዋለሁ። ብዙዎቹ ወጣቶች ከመንገድ አስቆመው ይጠይቁኛል በባህሉ በዘፈኑ ዙሪያ።
እሺ።
እኔም ስልጠና እሰጣለሁ። በዚህ ዙሪያ ትክክል ነው ልጃችን የገለጸው። አንድም ጥያቄ አንስተውልኝ አያውቁም። ለምንድን ነው ባህላዊ ዘፈኖቻችን በተለያዩ ፕሮግራሞች በየጊዜው ስለሚካሄዱ ግር የሚሉ ነገሮች ካሉ ጠይቀው ማወቅ ይፈልጋሉ። ይሄ የሽምግልናው ጉዳይ በተለይ በአሁኑ ጊዜ ቅድም እንደተባለው ወይ በመኪና አደጋ ወይ እንደው በድንገት ግጭት ተፈጥሮ ካልሆነ በስተቀር እንደ ድሮ አይነት ስራዬ ብሎ ተፈላልጎ መገዳደል የለም። በመሰረቱ ሽምግልና ቃሉ አንድ ነው፣ ግን ተግባሩ ብዙ ነው። ልጅዎን ለልጄ ለማለትም እኮ ሽማግሌ ይላካል።
አዎ
አይ ከሌና ከሌ ተጋለዋልና ደም አድርቁ ባካችሁ አስታርቁ ተብሎ ደግሞ አሁንም ሽማግሌ ይላካል።
ልክ ነው። የሽማግሌ ዓላማው የሽማግሌ ተግባሩ ብዙ ነው። ሽማግሌ የተቀደደ ሰማይን ይሰፋል ይባላል።
ይሰፋል።
ይህ እኮ ትልቅ ነገር ነው።
ትክክል ነው። አዎ
ማይቻለውን የሚመስለውን ያስችላል።
አዎ
ከባድ የሆነ ነገር ገስጾ ወደ መስመር ያመጣል እንደማለት ነው።
አዎ ትክክል ነው።
የሽማግሌ ተግባር ብዙ ነው ማለት ነው ዋግ ላይ።
እና ሽማግሌ ተሸምጋይ ቢሰድበው ተናዶ የማይመለስ አይደለም መስደብ፣ እንዲያው የሚመታው እንኳ ቢገኝ ችሎ ላስታርቅህ ሂጄን ደግሞ ልጣላ የሚል ሽማግሌ ነው ተመርጦ በሀገራችን አባቶቻችን ያሉት። በአጼ ተክለ ጊዮርጊስ ዘመን ይሄ ቤተክርስቲያን እንደተቋቋመ ነው ይሄ ዋርካ የተወሰነ ጊዜ ቆይቶ የተተከለው። ሁለቱም ዋርካዎች አሉ። እነዚህ ዋርካዎች ምን እያደረጉ ነው? አንደኛ በጥምቀት ታቦት የሚወጣበት፣ ሙሽራ የሚያርፍበት፣ በሌላ በኩል ደግሞ ጸብ ሲነሳ እርቅ፣ ሽምግልና፣ በተለይ በተለይ የደም እርቅ፣ ያኛው ሌላዎቹ ጥቃቅን እንትኖች በየቤቱም የሚከወኑ ናቸው።
አዎ
ዋናው ነገር ሽማግሌ ብዙ ነው ዓላማው፣ ፕሮግራሙ ይሄ የሚካሄድበት ነው ይሄ ዋርካ።
አዎ
ስለዚህ ይህንን ፕሮግራም ሲያካሂዱ የፈለገው አይነት ይሁን በአንድ ጊዜ ላያልቅ ይችላል። አይደለም የደም እርቅ እንጃባህ እንጃልህ ተብሎ ከመንገድ የተጣላ ጸበኛ እንኮ አንዳንዱ የኔ ቢጤ ባህሪ የሌለው ከሆነ ሽማግሌን ያጉላላል፣ ያመላልሳል።
አሃ አሃ
እንኳን የደም ተመላልሶ ለመፈጸም ይሞክራል። ቅድም እንደተባለው ሲፈጸም ደግሞ ያን ሁሉ ድካም ይረሳና ደስተኛ ሆኖ መርቆ አመስግኖ በሉ እንግዲህ ከእናንተ ራቅ ብለው ለነበሩ ወገኖች ሁሉ የመጨረሻው ቀን ጥሩልን ይልና አብረው በጋራ እንዲሰሙ፣ ምክንያቱም እኔ አልነበርሁም አላውቅም ይህን እርቅ ብሎ ነገር እንዳያፈርስ በራቅ ያለ ቦታ የሚኖር ዘመድ ሁሉ ይጠራና በዛ ፕሮግራም ላይ ተካቶ ቅድም እንደተባለው ብዙዎቹን አብራርተዋቸዋል። በአንድ ማዕድ አብረው በልተው ተመራርቀው ይለያያሉ። ከዛ መቋጫ ሌላ አለው። መጨረሻ ላይ የማስቀምጠው መቋጫው ምንድን ነው? እስኪ የበለጠ ፍቅራችን እንዲዳብር ይባልና በጮኝነት ይታሳሰሩና እነዛ በደም ሊገፋፉ የነበሩ ሰዎች አንዱ ሰው የአንዱን ልጃጭና ይቋጫል ነገሩ።
ጋቢ የሚገርም ነው።
በተለይ እንዲህ አይነት ነገሮች ብዙዎቹን በሰላም እስከ ልጅ ድረስ እንዲጓዙ ያደረገ ነው። እንግዲህ ቅድም ልጃችን ያለው እውነቱን ነው፣ ይቀራል።
የተመረጡት ብቻ ሽማግሌ ሳይሆኑ ሌላም የመንግስት ሰራተኛም ገበሬውም ትንሹም ትልቁም መነኩሴውም ለዛ ለልመናው ለመርከባው ዝግጁ ነው። ምክንያቱም ነገ ችግር ይደርስብኛል በኔ ዛሬ በሱ የደረሰው ችግር ነገም በኔ ይደርሳል ብሎ ነው የሚያስበው የዋግ ሰው። ለሴት ለወንድ ለሃይማኖት ለምናምን አደላም። ከዛ ሽምግልናው ይቀጥላል። ከተቀጠለ በኋላ ያንኛው የወገን ለምሳሌ ሽምግልና የገዳይ ወገን በረሃ ይገባል። ወደ ቤቱ መጥቶ ንብረቴን ላንሳ፣ ገንዘቦችን እሸክፍ፣ እናቴ ዓይነ ስውር ናት፣ ልጄ ምሽት ትወልዳለች ብሎ አይመለስም። በረሃ ነው የሚገባው። ስለዚህ ያንን በረሃ የገባውን ህዝብ የሚመልሰው ያንን የገደለውን ሰውዬ ህግ ይዞታል። ወደ ህግ ማረሚያ ቤት ይገባል፣ ይፈረድበታል። ያን ግን የገዳይ ወገን በረሃ ነው የገባው። በሰኔ በዘር ሰዓት ሊሆን ይችላል፣ በመኸር በሚሰበስብበት ሊሆን ይችላል። ይህንን ገደል የገባውን ህዝብ በረሃ የገባውን ህዝብ የሚሸክፈው የሚሰበስበው ዞሮ የሚጠይቀው ሽማግሌ ነው። የዋግ ሽምግልና እስከዚህ ድረስ ነው። በሽምግልና ከተያዘ ወደ ኋላ የለም።
ቃወም አለ፣ ይህን ሀሳብ የሚሞግት አለ። ልክ ነው እንዴ? ውስንነት የለም። ወጣቱ አባቶቹን ይሰማል።
ልትሸመግል የሄድከው ሰው ራሱ ቤት ዘግቶ የለሁም አስብሎም ጠብቀህ እዛ አድረህ እዛ ጠብቀህ ቤቱ ላይ ሆነ ምሽቱን ልጆቹን የት ነው ሄዶ ብለህ አረጋግጠህ ሲሄድ እጁ ግጥም አድርገህ ይዘህ ቆመህ ለምነህ ነው ወደዚህ ወደ መርከባም ልታመጣው የምትችለው እንጂ በአንድ ቀንም ላይሰካልህ ይችላል። ቅድም እዚህ አንድ ወጣት እንደተናገር ልጄ እንደተናገረው አሁን አሉ የሚደረጉ አሉ። በተለይ አሁን አሁን እየበዛ የመጣው እንደ ድሮ በመገዳደል አይደለም። የመኪና ግጭቶች አሁን ይበዛሉ። አብዛኛው የሚገጫ ወጣት ነው። እንግዲህ በዚህ ጊዜ ያው እንግዲህ ወይ አልተገናኙ አልመጡም ወይ አልነበሩም እንጂ አሁን ግጭት የመኪና ግጭት በሙሉ በሽማግሌ ነው የሚያልቀው። እዚህ ላይ አሁን ተሳታፊ አብዛኛው ወጣት ነው። እንዲያውም ሽማግሌ አይደለም በዚህ ዘመን ወደዚህ ነገር የሚሳተፈው።
ወደ ጠብ፣ ወደ ግጭት።
አዎ ይሄ ወጣት ግን ወደ ቤቱ እንዲውል እያደረገ ያለው ግን ሽማግሌ ነው።
ስለዚህ ተቀባይነቱ ዋግ ላይ ሽምግልና መርከባ ተቀባይነት አለው።
ነው አለው አለው።
ይህ ነገር ተከስቶ ግጭትን አርግበናል የሚባል ተሞክሮ ማንሳት እንችላለን።
በነገራችን ላይ ይህ ሽማግሌ ነገሮች ሲፈጸሙ ወይም ግድያ ወይም ድብደባ ሲፈጸሙ የደብዳቢ ወገን በድያለሁ ብሎ ስለሚመጣ በዚያና በዚህ ያለውን ወገን ካቀራረበ በኋላ ግድያው ሁለት መልክ አለው የለውም ብሎ ይለያል። ካጣራ በኋላ ጥቁር ደም ነው ቀይ ደም ነው የትኛው ነው ብሎ ያጣራል። ጥቁር ደም የግፍግፍ ግድያ ነው። ቀይ ደም ደግሞ በድንገት የሚፈጸም ግድያ ነው፣ ሕይወት ማለፍ ነው። ስለዚህ እነዚህን ከለየ በኋላ የካሳው አወሳሰንም በዚያው መንገድ ይወሰናል ማለት ነው። ምክንያቱም ሰዎች ነንና ሰው በማህበራዊ ኑሮ ውስጥ እያለ መጋጨት አይቀርም። መጋጨት ሲመጣ ደግሞ የተጋነነና ወደ ሌላው እንዳይባዛ ደግሞ ምን ይሆናል? ቶሎ በሽምግልና የሚያልቅ ነገር እንዲያልቅና መልክ እንዲይዝ ይደረጋል። ቁጭ አድርጎ ያጎራርሳል። እሱ ብቻ አይደለም፣ በጋብቻ ይጠያየቃሉ ነገሩ እንዲሞት። እሱ ብቻ አይደለም፣ የማይገናኙና የማይተጫጩ ከሆነ በሚዝነት ሚዝነት ዋግ ላይ ከባድ ነገር ነው። ሚዝነት መጠራት፣ ሚዝነት መጠያየቅ ከባድ ባህላችን ነው።
ሚዜ ከሆንክ በደቡ ታልፍለታለህ። ሚዜ ከሆንክ በማንኛውም ነገር ላይ አማካሪ ነህ፣ ያማክርሃል። ባበልጅነት ትተሳሰራለህ። ባበልጅነት አበልጅ ማለት ደግሞ ልጁን ሰጥተኸዋል። ያ ሰውዬ ነገ ቢሞት የንብረቱ ተካፋይ ነው። ያ አበልጅ እንደ ልጅ አድርጎ ይመለከተዋል። ያ ትልቅ ነገር የነበረው ጠብ ተቃሎ ቤተሰባዊ ሁኔታ ተመስርቶ በፍቅር የሚኖሩበት ሁኔታ ይመቻቻል ማለት ነው። ሽማግሌ እስከዚህ ድረስ ይሄዳል። ዛሬም አለ ይሄ ስራ አለ ዛሬም።
መርከባ የሚባለው የእርቅ ስርዓት ላይ እኔ በታሪክም እንደማውቀው እንደምሰማው ከሆነ ብዙ ነገሮችን ጨርሶ የሚገባ ምንም አይነት በደል ይምጣ ሰው ይጋደል፣ ከዛ በላይ የተለየ ብዙ ኃጢአት የሚሰራበት መርከባ የሚባለው የእርቅ ስርዓት በሽማግሌዎች ገብተውበት ወደዛ ስርዓት ከገባ ያ እርቅ ወርዶበት የሚያልቅ ስርዓት ነው መርከባ የምንለው ማለት ነው። ብዙ ጊዜ ሲያወሩም ስሰማ ማለት ነው።
እሺ።
እኔ ግን አሁን ጥያቄ ያለኝ ምንድን ላይ ነው? አሁን ላይ አባቶቻችን ስራ እየሰሩት ያለው ስራ አለ። ይህ መርከባ የሚባለው ስርዓት አልጠፋም። ነገር ግን እኔ ጥያቄ ያለኝ ምንድን ነው፣ ብዙ ጊዜ ከህግ ከሽማግሌዎች አልፈው ወደ ህግ የሚሄዱ ጉዳዮች አሉ። ድሮ ድሮ ያ ነገር አልነበረም። በዛው በሽማግሌዎች ያልቅ ነበረ። አሁን ብዙ እኔ በእኔም በዙሪያዬ በኩል ካሉ ሰዎችም ስመለከት ወደ ህግ የሚሄዱበት አጋጣሚ አለ፣ ከሽማግሌዎች አልፎ ማለት ነው። ስለዚህ ወይ እዛ ጋር ችግር አለ ወይ እዚህ ጋር ችግር አለ የሚል አይነት እሳቤ አለ።
ይህ ወጣት እንግዲህ ምንድን ነው ሽምግልናውን አልፎ ወደ ህግ ወደ ሌላ መስመር እየሄደ ነው። የመርከባን የሽምግልናን እሴት ትንሽዬ ላልቷል ነው።
የተሸመገለ ሰው ሁሉ እኮ አይስማማም። አልስማማ ብሎ በግራ ቀኝ ያፈርሳሉ። አፍርሰው ሂዱ ከዳኛ ከፈለጋችሁት ሂዱ ብለን እንሰዳቸዋለን እንጂ ሽማግሌ ከሽማግሌ ያመለጠ እምቢ ብሎ የሚሄድ ሰው ከ101 ሊኖር ይችላል። ሲሄድ ግን ፍርድ ቤት እንደገና በእነሱ የማታምኑባቸው ሰዎች ካሉ የማትፈልጓቸው ካሉ ሌላ ምረጡ ብሎ ከሌላ ሽማግሌ ገብተው ወደ እርቅ ይገባሉ።
ድሮ ድሮ ወይም ደግሞ እዚህ ያሉ አባቶቻችን የተጣላ ሰው ስታገኙ ወይም ደግሞ የተጣላ ሰው ስትሰሙ ቤት ድረስ ሂዳችሁ ታስታርቁ ነበረ። በእያንዳንዱ ቤት እየተሄደ አንድ ሰው ሲጣላ ምን ሆኖ ነው ብለው ራሳቸው ሽማግሌዎች ይሄዱ ነበረ። አሁንስ እሱ ነገር አለ ወይ? እባካችሁ አሸማግሉኝ ሲል ብቻ ነው ወይ አሁን ላይ ሽምግልናው እየሰራ ያለው የሚል ጥያቄ ስላለኝ ነው።
አንድ ነገር ግን ማይካድ ግን ለምሳሌ ሰው ቢገድል ከዕለተ ሞት ገና ገና መቃብሩ ላይ እንደተቀበረ ሽማግሌ ይቆማል። ቆዩ እንጂ ገና እንባችን እናብስ እየተባለ ነው ሽማግሌ የቆመው። ያው በበለጠ አሁን እዚህ ያሉ ሰዎች ለዚህ የተካኑ ትክክለኛ የተካኑ ሰዎች አሉ እዚህ።
እንደው ግን ተሞክሮንም እንዳንረሳ አሁን ትልልቅ በሌሎች ወረዳዎችም የተለያየ ነገር የተደረገም ካለ ይህን ልጅ ለመሞገት እዚህ ትልልቅ ጉዳዮችን ሰርተናል የሚል ነገር ተሞክሮ ካላችሁ ማንሱት።
አዎ እናመጣለን ነው። አዎ ችግር የለውም። አብዛኞቹ ስለሚያውቃቸው ብለን ነው። ሰሞኑን በኪላ የተገጩ ነበሩ። በሶስተኛ ቀን ነው የታረቀው በቀላሉ ማለት ነው። የዋግ ባህል ጥሩ ብለን የምንወስደው ሁላችንም ዳኛ ላይ የሚሄደው እንደተባለው ሰው ሳይሰማ የተበደለው ቶሎ ወደ ሕግ እየሄደ ሰው ሊኖር ይችላል። ሽማግሌ ሳይሰማ ወደ ሕግ እየሄደና እስቲ ተሸምገሉ ነው የሚሉት። ከሽምግልና የሚያፈነግጥ ሰው አይኖሩም ላይባል ይችላል፣ ሊኖር ይችላል። ከ10 አንድ ከ100 አንድ እንደዚሁ። አብዛኛው ግን ሽማግሌ ካለው እንዲያውም ዳኛ ብዙ ከሚሰጥህ ሽማግሌ ትንሽ የሰጠህን ለልጅ ይበቃል ይባላል።
በጣም ያረካል ይሄ ቃል።
አዎ። ስለዚህ ምንድነው እንደተባለው አሁን ወጣቱ መርከባት ላይ ቆሞ አቤት የሚል አፈር ሲለብስ የሚውል ሰው አለ። እዛ የማይገኝ ወጣት ሊኖር ይችላል። መኪና ሲገጭ ከጋዝጌብ ላይ የመጡት ለምሳሌ ከሰሜን ወሎ መኪና ተገልብጦ 19 ሰው ሙቶበት ይኸው እነዚህ አባቶች ናቸው ያስታረቁት። ከሰሜን ወሎ መጥቶ አይ ከሌላ ዞን የመጣ እኮ አልተባለም። ባለቤት ሆኖ ህዝቡ እዚህ ያሉ አሉ። ለዚህ የቆሙ አባቶች አሉ። በነገራችን ላይ ሽማግሌ ይሄ ብቻ አይደለም። ዋግ ላይ አጋጣሚ ለጊዜው እዚህ ያገኛችሁን እንጂ ዳህና ብትሄዱ ከዚህ በላይ ነው። ጻግብጂ ብትሄዱ ከዚህ በላይ፣ ጋዝጌብ ላይ ብትሄዱ በእያንዳንዱ ቤተክርስቲያን ሽማግሌ አለ። በእያንዳንዱ ወርካ፣ በእያንዳንዱ ደብር፣ በእያንዳንዱ መንገድ መንደር ሽማግሌ አለ።
እንግዲህ በዋግ ውስጥ አንድ ምሳሌ ሁለት ምሳሌ አንዲት ልጇ ሞቶባት ወንድሞቹ አልታረቅም ብለው እምቢ ይላሉ። አይ አንታረቅም እከሌ የሚባል ወንድማችን የመሰለ ሙቶ እኛ አይሆንም ይላሉ። እሺ እምቢ አላችሁ? አዎ። እናቲቱ መጣችና ጥሩ የስ አላችሁ ሌላ ሰው መጥቶ ሙቶ ልጄ ይመለሳል አይመለስም? አይመለስም፣ አልተመለሰም እና ደከማችሁ እንዲህ ብላ አስታርቃለች።
የሟች ቤተሰብ የሚያዝነው ምንድን ነው? ልጃችን ወይም ወንድማችን ተገድሎ ንቀውን አይደል መች ደነገጡና ብሎ ስለሚል፣ ነገር ግን ጭልጥ ብለው ወደ ስደት ከሄዱ፣ ወደ በረሃ ከሄዱ ግን አይ አንደኛ ወደ በረሃ የሚሄዱት ያ ሰው እንደኛ እንቁጠረው፣ እኛ ይህን ክፉ ነገር ስለማንፈልግ ይሄ እንግዲህ ይሄ ደረሰበት ብለው በማዘን በመቆርቆር፣ በሌላ መልኩ ደግሞ ለሽማግሌ ለመመቸት ሲባል ነው። የትም ካልሄዱ ግን አሃ እንዴ ሌላ ይጨምራሉ ይጨምሩ ይፈልጋሉ መሰል ንቀውን የለ እንዴ መች ደነገጡና ብሎ ሽማግሌም በጣም ያስባል። እውነትም ለሽማግሌም በእርግጥ ሽማግሌ እንዲህ ብለዋል ብሎ አይመለስም። ግን በውስጡ ግን አይ ነገሩ እኮ የበዳይ ቤተሰብ እኮ ልክ አይደሉም ብሎ ይወቅሳል። የብቻ ቁጭ አድርጎ ማንም ሳይቀላቀል እነዛን በዳይ ቤተሰቦች ይወቅሳል። አንዱ ይሄ ነው። ሌላው ቅድም ወንድማችን ልጃችን ያነሳው ትክክል ነው። እንዲያውም ይሄ ወጣት ብዙ ነገሮችን ለማወቅ የሚሞክር ሆኖ እንጂ በርካታዎቹ በሱ እድሜ ያሉት ይህን ጉዳይ አያውቁትም። ለምንድን ነው በእንዲህ አይነት ከበድ ያለ ጉዳይ ብዙዎች ትልልቅ ሽማግሌዎች የሚመለከታቸው ናቸው የሚገኙት? እንደ ተለምዶ ሆኖ ልጆች እንዲህ አይነት ነገር ብዙ አይቀርቡም። ነገር ግን በታሪክ ደረጃ ግን ቅድም ከመግቢያ እንዳልኩት ሌላውን ባህላዊ ነገር እንደሚጠይቁት አይጠይቁትም።
እናንተ ሽማግሌዎች ናችሁ። ከእናንተ የቀደሙትም ደግሞ እንደዚህ በሽምግልና ትልልቅ ስራዎች ሰርተዋል። ወጣቶች ግን አሁን እጥረት አለባቸው። እነሱም አልተጠጉም፣ እናንተም አላሳተፋችኋቸውም። ስለዚህ ከዚህ ላይ እኔም ጥያቄ አለኝ። አሁን ከምታወሩት ተነስቼ ማን ይተካ ታዲያ?
ቅድም እንዳልኩት ስላልጠየቁን በሚል ዝም አንልም። ለመሆኑ የአገራችን የዋግን ባህል በትክክል ታውቁታላችሁ ወይ እያልን አንዳንድ ነገር ለማስገንዘብ እኔም በበኩሌ እዚህም ባሉት ወንድሞቼም ጭምር ቃል እንገባለን፣ እናስረዳቸዋለን። ልክ ነው። ነገ ሰዎች ነንና እያለፍን እያለፍን ስንሄድ ምን እንደሚደረግ ግራ ከሚገባቸው፣ ይሄ ማለት ግን ሁሉም ወጣት ይሄን ነገር አይገነዘበው አይደለም። በቦታው ተሰልፈው ሽምግልና ሲካሄድ አይገኙም። ለምን? ጉዳዩ የትልልቆች ጉዳይ በመሆኑ ማለት ነው።
ሲገሰጹ ለሽምግልና ግን ሲጠሩ የመስማትና ለሽምግልናው የመገሰጽ ተቀባይነት ግን አለው።
አንዴ ሌላ ቀርቶ መንገድ ገብተን እኮ በእግር እየሄድን ቆም ብለው እኮ የሚያሳልፉን ወጣቶች ናቸው።
ቆሞ ነው የሚያሳልፍ፣
እውነት ለመናገር በአሁኑ ጊዜ የዛሬ ትውልድ የሚልም አለ፣ ዝም ብሎ ትውልድን የሚረግም no no። እኔ ደግሞ የዛ ተቃራኒ ነኝ።
ቆሞ ነው የሚያሳልፍ።
ቆመው ራሱ እነሱ ቆመው ሊያሳልፉ ሲሉ እኔ ራሱ ደነግጣለሁ። ምክንያቱም አለ እንዲህ ይሄ ጊዜም እኛ እኮ የጎረቤት አባት ቀጥቶን የጎረቤት እናት ገርፋን ለጎረቤት ታዘን ነው ያደግነው። ይሄንን ሲወርሱልን በጣም እኔ በእውነት ለማጋነንም አይደለም ለሚዲያ ግባትም አይደለም። ትክክለኛው ቆመው እለፉ ጋሼ እለፉ አደይ ብለው የሚሉ አሉ። ስለዚህ አለ እያወረስናቸው ነው። ይሄ ስል ግን ሙሉ በሙሉ ሁሉም ነገር የጸዳ ነው ማለት አይደለም። ሰዎች ነና።
ሌሎች አካባቢዎች ሽምግልና ለላ ያለባቸውም ከእናንተ ምን አይነት ተሞክሮ ይውሰዱ? ምን ትምህርት ያገኙ?
የሽምግልና ስራ እንዲህ በቀላል ጀምረህ በቀላል የምትጨርሰው አይደለም። ውስብስብና አድካሚ ነው፣ አሰልቺ ነው። የሚያደክመውንና የሚያሰለችውን ነገር ተቋቁመው ለዛ ለጀመሩ ሽምግልና ትኩረት ሰጥተው መሸምገል ማስማማት አለባቸው። የሽምግልና ትንሽ የለውም፣ የጉዳይ የነገርም ትንሽ የለውም። እያደገ ሲሄድ ትልቅ ነው። ሽምግልናም በጫፍ ጀምረህ የምትመልሰው አይደለም። ውስብስቡን ነገር ለማቋረጥ ከፍ እያልክ ነው የምትሄደውና ይህ በሽምግልና ላይ ሌሎች አካባቢዎች ሊማሩ የሚገባቸው ነገር ምንድን ነው? ምናልባት የየራሳቸው የየአካባቢያቸው ሕግና ስርዓት ይኖራቸዋል። በሕግና ስርዓታቸው ግን ሳይሰለቹ ተስፋ ሳይቆርጡ ጨክነው ይዘው በአንድ ቀን ባያልቅ በሳምንት፣ በሳምንት ባያልቅ በወር ተመላልሰው ደክመው ተመላልሰው የማስታረቅ ልምድ ዋግ ላይ ያለ ነገር ነው። ሌላውም ይህን ጉዳይ እንዲያከናውነው ማድረግ ነው። እንደገና የጠውም ቢሆን የተለያየ ነገሩን ሰርስሮ አውጥቶ ወደ እርቅ የሚያቀርበው ሽማግሌ ነው። ለሽማግሌ የሚደበቅ ነገር አይኖርም። ለሽማግሌ የሚደበቅ ነገር አይኖርም። ሽማግሌም አድሎኝ አይደለም።
ውድ ተመልካቾቻችን እየተከታተላችሁት የምትገኙት የአርሶ አደር ወግ ዝግጅታችንን ነው። በዋግ ኽምራ የሽምግልና ስርዓት ዙሪያ ላይ ነው እያወጋን የምንገኘው። በድጋሜ አብራችሁን ቆዩ። እንደው በዚህ በሽምግልና ሂደታችሁ አስደሳችም አሳዛኝም ገጠመኝ ሊኖር ይችላልና እስኪ እናንሰው።
ከነበርኩበት አካባቢ ሰዎች ተጣሉ። ባልና ሚስት ናቸው። ባልና ሚስት ናቸው የተጣሉት። ባል 5 ኬሻ ስንዴ አምጥቼ ጨረሰችው ይላል። ሚስት ደግሞ ባል የብቻው ልጅ ስለነበረው የእሱ ልጅ እንደዚህ እያስቸገረኝ ነው አለች።
እሺ
ለማስታረቅ ስሞክር አንድ ቀዳዳ አገኘሁ። አንተ ወንድሜ ስንዴ 5 ከሻ አለቀ ነው የምትለው? አዎ። እሺ አሁን ቡና ጥዳለች? አዎ። ቡና ተክላለህ ከጓሮህ ወይስ ሸምተህ ነው? አይ ገዝቼ ነው እንጂ ከገበያ ስንዴዋ ናት። አንድ በል አልኩት።
እሺ
በሁለተኛ ደረጃ እንጨት እየሰበርህ እያመጣህ ነው እየገዛች ነው አልኩት። እየገዛን ነው እንጂ ሁለት በል ስንዴዋ ናት። ለመሆኑ ሌላው ሲሆንና በርበሬ ገጠር አካባቢ ነው የመጣው ሰውየውና ከገጠር አለህ በርበሬ ወይስ እየገዛህ ነው? እየገዛሁ ነው እንጂ አሁንም ቁጥር ስንዴዋ ናት። መልስ አለህ አልኩት።
እሺ
ያደረኩትን ነገር ነው በተጨባጭ የምነግራችሁ።
እሺ ሶስት።
አሁን ይሄን ካልኩ በኋላ ሐሳብ አለህ አልኩት። ጋሼ ሁሉን ነገር ጨርሰው የለምን ሐሳብ አለኝ አለ። ካስታረቅኳቸው በኋላ 4 ልጅ ወልደዋል። እንዲህ አይነት በጎ ነገርም ገጥሞኛል በእድሜ።
በባልና ሚስት ጉዳይ ነው። በጣም ትልቅ ጠብ ተፈጠረ። እስከ ክስ ድረስ ሄዱ።
እሺ
እስከ ክስ ድረስ ሂደው መጨረሻ ላይ ሽማግሌ ተሰብስበን በምናይበት ሰዓት ቤቱ መፍረስ እንደሌለበት ሽማግሌው አመነ። እነዚህ ሁለት ተጋቢዎች ደግሞ አንደኛዋ ወገን ሚስቲቱ ልበል በፍጹም ካላፋታችሁኝ የሚል ነገር አመጣ። እኛ ሽማግሌዎች ደግሞ ምን አደረግነ? ቀን ቀጠርነ።
አሃ
በሉ ዛሬ አልተመቸም፣ ሰዓቱ መሄደ መደብ እስኪ ምንጣፍ ይንካችሁ ምንጣፍ ይንካችሁ ብለናቸው ሄድነ።
አሃ ምን ማለት ነው?
ምንጣፍ ይንካችሁ ማለት እንግዲህ ባልና ሚስት አይደሉ?
እሺ
ቀጠሮ እንግዲህ ባጭር ሊጨርሱ የነበሩትን እኛ ሽማግሎቹ ጊዜው ስለመሸ ሁኔታው ደግሞ ከሌ ጎሏል፣ አልመጣም፣ አልተመቸም ብለን ምክንያት ፈጠርንና ትዳሩ እንዲቀጽል ለማድረግ ምንጣፍ ይንካችሁ ለዛሬ ሳምንት ቀጥረናችኋል እንላቸዋለን።
ወዴት ወዴት አብራችሁ ሰንብቱ።
አብራችሁ አንድ ቤት ዋሉ ደሩ፣ አብራችሁ ተኙ ነው። ምንጣፍ ይንካችሁ ማለት አብራችሁ ተኙ ደሩ ነው። ከዛ በኋላ እሺ ብለው ይቀራሉ። በሳምንቱ ስነት ታርቀው አንድነት ፈጥረው ቤታቸውን የሚመሩበት ሁኔታ ተፈጥሯል።
ምንጣፉ እንግዲህ ወክላችሁ ሽማግሌ ወክላችሁ ሄዳችሁ
ምንጣፉ ትልቅ የሽማግሌ ስራን ሰርቷል ማለት ነው።
ይህም ያስጨበጭባል።
ይሄ ነው የነበረው።
እንዲህ አይነት መልካም እሴቶች እንዲቀጥሉ ከማን እንደው ምን ይጠበቃል?
የሽምግልና ስራውን የትኛውን ቦታ ብቁ ሆኖ መገኘት አለበት። ሌላው መንግስት ደግሞ ድጋፍ መስጠት አለበት ለሽማግሌ። የሚፈልገው ምንድነው? አንደኛ ሽማግሌ አካባቢ ህብረተሰብ ወይም ደግሞ የአካባቢ ህዝብ ሲስማማ ወይም ሰላም ሲያገኝ፣ በቃ ሰላም ሲያገኝ ይፈልጋል። አንድ ይሄ ነው። ሁለተኛ ደግሞ ከእግዚአብሔር ደግሞ የሽምግልና ስራ ደግሞ ከእግዚአብሔር አገኛለሁ ብሎ ነው ሽማግሌው የሚደክመው። ስለዚህ ትጉህ መሆን አለበት። በቃ ለሽምግልናው መሰልቸት የለበትም። ማንኛውም ህብረተሰብ ሽማግሌውን የሚሰራውን የሚደክመውን መደገፍ አለበት።
ከወጣቱም ከሽማግሌውም የሚጠበቅ ነገር አለ። በመጀመሪያ ምንድን ነው ይህ የእርቅ ስርዓቱን እንዲቀጥል መርከባ የሚባለው እንዲያድግ ወይም ደግሞ አሁን ካለበት ደረጃ ከፍ እንዲል አንደኛ ወጣቶች አባቶቻቸውን እናቶቻቸውን ከዚህ በፊት የነበረው የእርቅ ስነ ስርዓት ወይም ደግሞ ይህ መርከባ የሚባለውን በደንብ ጠይቀው መረዳት መቻል አለባቸው፣ እያንዳንዱ ወጣቶች ማለት ነው። ሽማግሌዎችም ደግሞ ልጆቻቸውን በቤታቸው ውስጥ ያሉ ልጆቻቸውን እንዲሁም ደግሞ በየአካባቢው ያሉ በጎረቤትም ያሉ ልጆችን የማስረዳት ግዴታም ደግሞ አለባቸው። ስለዚህ ከእያንዳንዱ ማህበረሰብ የሚጠበቀው ይሄ ነው፣ ማወቅ መቻል አለብን ነው። ስለዚህ እንደ አባቶቼን እኔ የምጠይቀው ነገም ነገ ወዲያም በሚንቀሳቀሱበት ቦታ አንድ አባት ለሁለት ለሶስት ወጣት ቢያስረዳ ያ ሁለት ሶስት ወጣት ደግሞ ለብዙ ወጣቶች ማስረዳት ይችላልና ይህን ተግባር ብንቀጥለው ለማለት ነው።
ሽማግሌና ውሃ የማያርሰው የለም የሚባል ነገር አለ። ይርሳል። አሁንም መቀጠል ያለበት ክፉን ያርቅ። ነገር ግን እንዲያው ምናልባት ይህን ፕሮግራም የሚከታተሉን ወይም የሚያዳምጡን ሁሉ ክፉ ነገር እንኳ ቢከሰት ከሰው ላለመውጣት ዋናው ነገር ለሰላም ትልቅ ዋጋ መስጠትን ከሁላችን ይጠበቃል። ወጣቱን በተመለከተ ትክክል ነው። ቅድም ከመግቢያ እንዳልኩት እንደ ሌላው ባህላዊ ሴቶች ይህን ነገር አላስጨበጥንም ማለት ይቻላል። ዝም ብሎ አንድ ሁለት ሶስት አራት ወጣት አንዳንዶች እኮ ጠጋ እያሉም ብዙ ታሪክ ይጠይቁናልና ግን ይህን ያህል የሰፋ ሂደናል አይደለም። ስለዚህ ለወጣቱ ደግሞ ይህን ፕሮግራም ማስጨበጥ ይኖርብናል። ይህንን የሁላችንም ድርሻ ብንወጣ ምድሪቷ የሰላም ትሆናለች ማለት ነው።
በቆይታችን እጅግ አመሰግናለሁ። ውድ ተመልካቾቻችን፣ በዋግምራ ዞን ካሉ መልካም እሴቶች መካከል የሽምግልና እሴትን አስመልክተን በዛሬው የአርሶ አደር ወግ ዝግጅቶቻችን ቆይታ አደረግን። አብሬያችሁ ቆይታ ያደረግኩት እኔ አያናው አለነ ነኝ። የዛሬው ዝግጅታችን በዚህ የሚጠናቀቅ ይሆናል። ሳምንት በተመሳሳይ በሌላ ዝግጅት የምንገናኝ ይሆናል። እስከ ሳምንት ቸር ይግጠመን።
ብስሚላህ ራህማን ራሂም አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረበና ወግፊር ለና ዙኑበና ተባረክተ ረበና ወኢለይከል መሲር ወላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይል ዐዚም ቢረህመቲከ ያ አርሐመር ራሂሚን። አልሐምዱሊላሂ ረቢል ዓለሚን። አላሁመ ሰሊ።
ሀገራችን ሰላም ያድርግልን። ከመላኩ ረድኤት በረከት ይክፈለን። ለዛሬ ዓመት በሰላም በጤና ያደርሰን። ሀሳባችን ይፈጽምልን። የሞቱትን መንግስተ ሰማያት ያውርስልን። የታመሙት ይማርልን። እኛንም በፍቅር በሰላም ይጥመደን አምላካችን። ሰይጣን የሸመቀውን መንፈስ ቅዱስ ያወቀውን አስራ ኃጢአትን እግዚአብሔር ይፍታ።
አሜን። እሺ አባቴ፣ እሺ፣ እሺ፣ ደህና
እሺ፣
ታንኪ በእናንተ ቋንቋ።
ሁንልኝ። እሺ፣ እሺ፣ አመሰግናለሁ። እሺ፣ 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 በጣም ነው አመሰግን።
ጥላ እንዳትረሳ።
በጣም ነው ደስ ብላችሁኛል።